ገኔን ብዙ ጊዜ አንበሳ ናት ይላለሁኝ። ቆይ ግን ምን ሆነሻል? ከፖሊስ እንዳመለጣ ሌባ ይህንን ያክል የምትሮጪው? የት አባቱ ሰራሁለት? ማንን ነው? ለማን ነው የሰራሽው? ይሄ ስዮም ነው። እንደ ብሌን ዞር በል ብዬ ይለማመጠዋለሁ መስሎት ፊቴ ላይ ድቅን አላለም። ከዛ ደግሞ ጣፈጠፍኩትና መጣው። ጎበዝ የኔ ጀግና እያለች ነበር ጆኒ በዛን ሰዓት። ቆይ ግን ሚላስ ብቻ መስለሽኝ ነበር እንዴ? የማሳያ ችግር የለብኝም። ምትፈልግ ከሆነ ላንተም ማሳየት እችላለሁ። እኔ የሚለው ቢሌኔ የት ሄዳ ነው? አሁን ስልክ ተደውሎላት ወጥታ ነው፣ ትመጣለች። ከዛ ይቺ ቢሌኔ ደግሞ እዛው ከሲዮም ጋር እያወራች ነው። ለካስ እሱ ደውሎባት ነው ያወጣችው፣ እነሱም አላወቁም። ቆይ ግን ምን ቢበድለሽ ነኝ? ቆይ ግን ምን ባጠፋ ነው ይህንን ያክል ሰው ቀጥረሽ የምታስደበድብኝ ነገር? አንቺን ባፈቀርኩት፣ አንቺን በወደድኩት፣ ቆይ ለምን ይሄንን ታደርጊያለሽ? እያላት ባለው ሰዓት ቢሌን ደግሞ አንተ ሰውዬው ምን እንደምታወራው ራሱ ሊገባኝ አልቻለም። እባክህን የምታወራው ነገር በቀጥታ ተናገር። ቆይ ማነው ድብደባ ሰው ላክሽብኝ ምናምን የምትለው ነገር እኮ ሊገባኝ አልቻለም። ከሊሆና በቀጥታው ተናገር፣ ከሊሆና ደግሞ ሰው ቤት አስቀምጬ ነው የመጣሁት። ልትናገር የፈለከውን ነገር በቀጥታ ተናገር ትለዋለች። ይሄም ስዮም ሴት መታችኝ ብሎ የሚያወራው ነገር አያፍረው። ያቺ ናታ። ያቺ ማን ናት? ያቺ ገነት። እንዴ ገነት ምን ለምን እንዳላወቃት ይሆናለሽ? ልጅቷ እኮ ተሊኮ እንዳላት ነው የሚያስታውቀው። እንዴ ቆይ ግን አንተ በትክክል ለምንድን ነው የምታወራው? ገኒን ነው የምትለው? እሷ ምን በወጣት እኔን ትፈነክተኝ እንጂ ምን አታደርገውም። ግን ደግሞ ገኒ ኃይለኛ እንደሆነች አውቃለሁኝ። ነገር ግን ሰው ካልደረሰባት አትደርስም። አይ አንተ ለመታችህ ማርታ ትሆናለች እንጂ በእርግጥ ገኒ አትሆንም። አይ ገኒ ናት የመታችኝ አስታውሳለሁኝ። ቆይ ግን አንተ በስም እንዴት ለየሃቸው? መቼ አስተዋወቅኳቸው? አይ እዛ ቤት ስም ሲጠራሩ ሰምቼ ነው። ለማንኛውም አንተ ምንም አታድርግ፣ እኔ ራሴ እመልሳታለሁ ብላ ቢሌን ትሄዳለች። በጣም ጥሩ፣ ሁሉንም ነገር እያቀለልሽልኝ ነው እያላ ነበር። ይሄ ስዮም የሚባለው ራሱ በራሱ ፈሪ ነው። ምክንያቱም እንደ ሌባ ያኔ ፊት ለፊት እንደ ወንድ መጋፋት ትቶ እንደ ሌባ ከኋላ እየመጣ ገኒን ሆነ ነገር አድርጓታል መጨረሻ ላይ ማለት ነው። ለማንኛውም አብረን የምናየው ይሆናል። ከዛ የሚቀጥለው እማዬ ስለ ሰርጉ ለምንድን ነው እየደጋገምሽ የምታወሪው? አውርተን የጨረስነው ነገር አይደል እንዴ እያላ ነበር አቤል። አይ እሺ እማዬ፣ እኔ የሚለሽን ነገር ግን በእርግጥ እየሰማሽኝ አይደለም። ግን ደግሞ ለምንድን ነው በሊሆነው በሆነው ነገር የምትጨነቂው? ይህንን ነገር እኮ እሷና እኔ ጨርሰነዋል። ስለ ሰርጉ አንዴ አውርተን ተለያይተን እያለነበት ነገር ነው። አሁን ድጋሜ ስለ ሰርግ ምንድነው ማወራው? በቃ እሺ እማዬ፣ ሌላ ጊዜ አወራሻለሁኝ። አሁን ቢሮ ስላለሁኝ ሰው እየመጣብኝ ነው። እሺ እማዬ፣ ሰው መጥቶብኛል እያላት ከእናቱ ተለይቶ ይወጣል። እሩት እንዳለችው የኔ ቤተሰቦች የአቤልን ቤተሰቦች ሄዶ እንትን ያደርጋሉ ብላ ነበር የሆነ ጊዜ። አሁን ደግሞ እንዳለችው ቤተሰቦቿን ወደ አቤል ቤተሰብ እየላከች መሰለኝ እንዲገባቡ፣ የተፈጠረው መሀል ላይ የተፈጠረው ችግር ደግሞ እነሱ እንደ ቤተሰብ በመሀላቸው ገብቶ እንዲፈቱ እያደረገች ነው መስለኛል ሳስበው ማለት ነው። ምክንያቱም የአቤል እናት ያው መጀመሪያ አይ እሺ ብላ ተመካክሮ ከነ አቤል ተመልሶ አቤል ሲመጣ አሁንም እሷ ቃሏን መቀየሯ ይርግጥ የእሷ ቤተሰብ ወደ እሱ ወደ አቤል ቤተሰብ እየሄዱ ምናልባት እነዚህን ልጆች እኮ መሀላቸው ላይ የተፈጠረውን ነገር እኛ አንዴ ገብተን እናያለን ምናምን በሚለው መሰለኝ አሁንም ነገሩ እየተቆሳቆሰ ያለው እንደ አንድ ማለት ነው። እኔስ ግን ምን አይነት ፈተና ውስጥ ነው የገባሁት? በቃ በጭንቀት ሊፈነዳ ነኝ መሰለኝ እያለ አቤል በጣም ተጨንቀዋል።
ከዛ ይቺን ብሌኔ እየመጣች ነበር። ቆይ አንቺን ደግሞ ማን አናዶ እየላከሽ ነው ስትላት ገኒ፣ ቆይ ገኒ ምን እያልሽ ነው? ለምንድን ነው እንደዚህ ታደርጊያለሽ? እኔ ምችልኝ ብዬሻለሁኝ እንዴ? ወይ ያዚ ያቺ ይሄ የወንድ አልጫ ነው እንዴ? እሱ ነው እንዴ እንደነገረሽ? አሃ ነው፣ ስዮም ሳይደርሱበት የማይደርስ ልጅ ነው። አሃ ነው እንዴ? እኔ ነኝ ሄጄ ደረስኩበት እንዴ? ነው እንደዛ ነው። እኔ በእርግጥ ያከራይሽ ልጅ ነኝ ብላ ገኒ ተነስታ ትሄዳለች። ጆን ወደ አቤል እየሄዳ ነበር። በጣም ደስ ብለዋል ገኒ ያሰራችው ነገር። እንዴ አቤል ዛሬማ አንድ surprise አለ እነግርሃለሁ። ወይ ምን መጣ እንዴ? ገኒ እኮ ሲዮምን ቀጠቀጠችው። እንዴ እውነትህ ነው እንዴ የምትለው? አዎ። አይ አንተ አላሰብክም ይሆናል ግን ያልተጎዳች ይመስልሃል እንዴ? ግን አራ ዘና እያለች ነው እኮ ቀጠቀጥኩት ጠፋጠፍኩት እያለች እየመጣችው። ወይ እሱንማስ እንደዛ ካደረጋች እኮ ይሸልማት ነበርኩኝ። ግን አንድ ነገር ልጠይቅህ አቤል። ቆይ ግን ሲዮምና ገኒ እኮ ምንም አይነት የሚመሳሰለው ነገር የለም። እንዴት ነው ይሄ ነገር? ህይወት እኮ እንዴት እንደምታደርግ አታውቅም የኔ ወንድም። ህይወት እኮ እንዴት እንዴት እንደምታደርግ አታውቅም። እኔና ይቺ ኢሩት እንዴት አይነት ሰው ነን አታይም እንዴ? እንደዛ ናት። ባይሆን እናቴ ደውላ ነበር። እናቴ ደውላ አሁንም የሰርጉን ቀን ብላ እየጨቀጨቀችኝ ነው። ግን ደግሞ ይሄንን ነገር እሷ ሳትሆን ኢሩት ናት ያደረገችው። ጓደኛዬ ወይ አንታ ጉድ፣ አሁንስ ምን አይነት ጣጣ ውስጥ እየገባህ ነው እያለው ነበር ጆኑም ማለት ጆኑም አረ እኔ አሁን ግራ ገባኝ። አሁንስ እንዴት ነው ይህንን ነገር ከሩት አንስቼ ማወራው ነገር? በፍጹም ደግሞ ይሄ እንዲሆን አልፈልግም። ከሩት ጋር ያሳለፍኩትን ጊዜ አሁን ድጋሜ በዛ በጭቅጭቅ ውስጥ መግባት አልፈልግም። አይ ባይሆን በሰላም አውርታችሁ ፊቶት እንዴ ቢቸግረኝ እንጂ ከሩት ጋር በሰላም ማወራባትም ምንም አይነት ምክንያት የለኝም። እሺ ጓደኛዬ፣ ግን ደግሞ አሁንም በድጋሜ ለተወሰነ ጊዜ ቢሮ ባንተ ብቻ ነው የሚሆነው። አረ ችግር የለም እኔ አለሁልህ። ብቻ ነገሮችን ሁላ ቦታ ቦታ አድርጎ አስይዛቸው እያለ ነበር። ከዛም የሚቀጥለው ወይ ዛሬ እኮ ግን በዚህ ሰዓት ምን እንዳሰብሽ እንደሆነ አላቅም። ገኒን እኮ አንቺ ራስሽ ካልደረሱባት አትደርስም ብለሽኝ ነበር አይደል እንዴ? ቆይ ግን ይሄ ሲዮም ገኒን ካልነካትና ካልደረሰባት እንዴት ትመታዋለች ብለሽ ታስቢያለሽ? ባይሆን ተነሺ አሁኑኑ ሄደሽ ይቅርታ ጠይቂያት። አንቺ ብሌን ምን እየሆንሽ ነው? ሰው ላንቺ ብሎ ሲጣላ አንቺ ደግሞ ለዛ ሰው እንትን ብለሽ እንዴት ነው ሰውን የምታስቀይሚው? ወይ ይሄ ነገር ግን ስህተት ነው እንዴ? ጥፋት ነው እንዴ? አራ ሂጂና አሁን ሳይቆይ ሂጂና ይቅርታ ጠይቂያት እያለቻት ገኒን በቃ እሺ ብላ ተነስታ ሄዳ ገኒን ይቅርታ ልትጠይቅ ማለት ነው። ቆይ አንዳንዴ እኮ ገኒ እኔ ሳስባት ሳስባት ውስጧ ላይ ፍርሃት አለ ነው ወይስ ደሞስ እንዴት እንደሆነ አላውቅም። የምር ብዙ ጊዜ ይሄ ነገር ጥያቄ ፈጥርብኛል ማለት ነው። ምክንያቱም ባየኋት ቦታ ሁላ በቃ የሆነ ይሄ ጥያቄ ይፈጥርብኛል። ምክንያቱም የሆነ አታወራም፣ የሆነ ውስጧ ላይ ፍርሃት እንዳላ ይሁን ወይስ ደሞስ ነገሮችን ያኔ አገናዝባ አለማየቷ ይሁን አላውቅም። ምክንያቱም አሁን ይቺ ገኒ ለሷ ብላ ነው የተጣላችው። ባለፈውም እንደዛው አቤል ለሷ ብሎ ነበር ከዚህ ከሲዮም ተጣሉት የነበረው ማለት ነው። የዛኔም በሲዮም ማለት በአቤል ተቆጣች። አሁንም ደግሞ እየመጣች ገኒ ላይ እየተቆጣች ነው። ከሲዮምና ከገን ማለት ከሲዮምና ከብሌን ስናያቸው ፍቅር መሀላቸው ላይ ያለ ነገር አይመስልም። ጠይብ ይሄ ነገር እኮ እንዴት ነው? እኔ ብቻ እንዴት እንደሆነ አላቅም። ለማንኛውም ግን ጓደኛዋ ጥሩ ስለሆነች ይቅርታ በጊዜ እንድትጠይቅና ገኒን ደግሞ እንዳስቀየመቻት ስትነግራት ኢሩትም ተነስታ ትሄዳለች። እሷ ስትሄድ ደግሞ ጆን ይመጣል።
ጆን ሲመጣ እንዴ ዛሬ ብሌን የት ሄዳ ነው እያላ ነበር። መቼስ ቲና ልታመጣት አይደለም አይደል? አይ አይደለም፣ ባኪ ቅድም ከገነት ጋር ተጣሉ። ይሄ ሲዮም ነዋ እንደ ህፃን ልጅ እንትን የሆነው። እና ቆይ ብሌን ለምን መታሽው ብላ ነው እንዴ? አይ ታውቃት የለም እንዴ ትንሽ ገኒም ራሱ ስትለው፣ ቆይ ግን ብሌን ለምንድን ነው ለሲዮም ብላ ከሰዎች ላይ የምትጋጨው? ሌላ ከማን ተጣላች እንዴ? ባለፈው እኮ አቤልንም ለሱ ብላ አስቀይመዋለች። ምናልባት ግን ትወደው ቢሆንስ ይህንን ልጅ? አንተ ይቅር ይበላህ። ምን አይነት ሰይጣናዊ ሀሳብ ነው? እውነቴን እኮ ነኝ። የመጀመሪያ ፍቅር ቶሎ አይወጣም ይባላል። ማን ነው ያለው? ታይ እንጂ ማርቲ፣ እሱን ደግሞ እንዴት ነው እኔ ማቀው እንዴ? አወራርህ ግን በዛ መንገድ ያለፍከባት ነው የምትመስለው። ቆይ ግን ብሌን እኮ ለሲዮም መገደፍ አብዝታለች አይደል እንዴ? ለማንኛውም ይህንን ሀሳብህ ሌላ ሰው እንዳይሰማ፣ ብሌን ፊት ደግሞ ይህንን ነገር እንዳታወራ። እንዴ ለምን ግን እንዴ ልትናገር አስበህ ነበር እንዴ አንተ ሰውዬው? ኦ እኔ መስዮም እጣ ፋንታ እንዳይደርሰኝ እያለ ከዛ የሚቀጥለው የምር ገኒ በጣም አሳዘነችኝ። እናቴ በጣም ናፈቅሽኝ እኮ የእኔ ጠንካራዋ፣ ስንት ነገር የማይበግራት አሁን አልቃሻ ሆነች። መቼስ ስላለቀስኩ አትታዝብኛም አይደል? እናቴ አንቺ ጠንካራ ለማንም ማሊበገር ልጅ አድርገሽ አሳድገሽኝ ይኸው አሁን ግን ደግሞ በኋላ ምን እንደሆንኩኝ አላቅም። በሆነው በሊሆነው ሆድ እየባሰኝ ነው። እናቴ በጣም ነው የምወድሽ አንቺና እንዲሁም ደግሞ ትንሽዋ እህቴ በቃ እሷንም ሰላም በይልኝ ብላ ገኒ ወደ መቃብር ቤት ወደ መቃብር ያለበት ቦታ ሄዳ እያለቀሰች ነው። በዛን ሰዓት ይሄ ቅሌታም የሆነ ልጅ ማነው ይሄ ሲዮም ማለት ነው እንዴ ሴት ልጅ ከኋላ እየመጣ የሆነ መድኃኒት እንትን አፍንጫዋ ላይ እያደረገ እሷ ደግሞ በቃ በዛ ሰዓት ራስዋን ስታ ወደቀች ማለት ነው። ስትወድቅ ደግሞ ሁለት በኩሉን እያየ እሷን አቅፎ ይዞት ይሄዳል። እንዴ ቆይ አሁን ይሄ ወንድነት ነው ወይስ ደሞስ ጅልነት ነው? የምር እንዴ ማንኛውም ሴት ራሱ ይህንን ነገር አያደርግም። እንደ ወንድ ከሆነ እሷ ሴት ናት አይደል? እየመታችው ነበር አይደል? ያንን ቅይሙን ወይም ደግሞ ያንን እንትኑን እንደው በማታ ወይም ደግሞ ከኋላ እየመጣ የሆነ ነገር ማድረግ ሳይሆን እንደ ወንድ ፊት ለፊቷ ገብቶ ቢያወራት ነበር የሚሻለው ማለት ነው። እሱ ግን ካላስ ይህንን አቅሙ ስለማይችል ይሁን አላቅም፣ ግን ደግሞ እሷን ሆድ ቢሷት እንዲሁም እናቷን እያስታወሰች አንዳንዴ ነገሮችን ላከብድ ይላችኋል። የምር ግን አንዳንዴ እኔ የማስበው ወይ የሆነ ነገር የሚገርመኝ ግን እንትኑን ያኔ ድራማ እንደሆነ እያወቅን ለምን እንደሆነ አላውቅም። ግን የሆነ ነገር ስታዩ እናንተ ያኔ ልክ በቃ ያኔ ድራማ አይመስላችሁም፣ ነገሩ እውነት ነው የሚመስላችሁ ማለት ነው። አሁን ገኒ ስታለቅስ የምር በጣም አሳዘነችኝ። ምክንያቱም እናቴ ብላ እዛ እንትን ሆና እናቴ ብላ ያኔ መንታ መንታ እንቦቿን ስታረግፍ ማለት ነው የምር በጣም ነው ያሳዘነችኝ። ከዛ ደግሞ እሷ ይሄንን ካለችና ስትነሳ ያው ወደ ቤቷ ለመሄድ ስትነሳ ይሄ ደግሞ ጅል የሆነ ልጅ ከኋላዋ እየመጣ ያው የት እንዳደረሳት ምን እንዳደረጋት በቀጣይ የምናይ ይሆናል። ለማንኛውም ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮችም like፣ share እያደረጋችሁ አበረታቱኝ። በያላችሁበት ደግሞ ሰላማችሁ ይብዛልኝ። ቸር ቆዩልኝ። Bye bye።